ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም እንደተለመደው በጣም ቆንጆ በሆኑ የጾም ምግብ አማራጮች ተገናኝተናል። በእርግጠኝነት ትወዷቸዋላችሁ ብዬ አስባለሁኝ። በጣም ልዩ የሆነ እንደምታዩት የሚያምር በሶን ከሙዝ ጋር በጣም ልዩ smoothie እንሰራለን። እንዲሁም ደግሞ የጾም ልዩ የሆነ የዳቦ toast እንሰራለን። በጣም ልዩ የሆነ አድርገን ነው የምንሰራው። አሰራሮቹ በጣም ቀላል ናቸው። ከወደዳችሁት ቪዲዮን like ማድረግ አትርሱ። እንዲሁም ደግሞ አስተያየቶቻችሁን ጻፉልኝ። መጀመሪያ እንግዲህ ለዳቦ toast ኣችን እንግዲህ በጣም ቆንጆ እንዲሆንልን የሽምብራ ዱቄት ነው የተጠቀምኩት። የሽምብራ ዱቄታችን ላይ ሽምብራ አሳ እንደምንሰራው የምንሰራበትን ዱቄት ማለት ነው። በርበሬ፣ የነጭ ሽንኩርት powder እንዲሁም ጨው ጨምረን አንድ ላይ እናደባልቀዋለን። ትንሽ ቁንዶ በርበሬን ብንጨምርበት ቆንጆ ነው። እንደምታዩት ከዱቄቱ ጋር እናዋህደዋለን። እኔ እዚህ ጋር 2 ኩባያ ነው የተጠቀምኩት። ከዛ ውሃችንን ጠብ ጠብ እያደረግን ቀጭን አድርገን ነው የምንመታው። በኋላ ላይ ዳቧችን ውስጥ ስናደርገው በጣም ወፍራም ሆኖ እሱ ራሱ ተመልሶ ዳቦ እንዳይሆንብን ቀጠን አድርገን እናዘጋጀዋለን በምታዩት መልኩ። ቀጥዬ እንግዲህ እንደምታዩት ከታትፌ አዘጋጅቼ ያቀረብኳቸው ቲማቲም፣ ቃሪያ እንዲሁም ቀይ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርትን መጨመር ትችላላችሁ፣ ግን እኔ እነዚህ በቂ ናቸው ብዬ አስባለሁ። ቅመሙ ላይ ነጭ ሽንኩርት powder ም ስለጨመርን በጣም ገኖ እንዲወጣ አንፈልግም እና ቀይ ሽንኩርት፣ ቃሪያ እንዲሁም ደግሞ ቲማቲም 2 ያህል ነው የተጠቀምኩትኝ። ከዛ እንደምታዩት ቡናማውን ዳቦ ነው የተጠቀምኩት፣ whole wheat ኡን ማለት ነው። እናንተ ያላችሁን የምትፈልጉትን መጠቀም ይቻላል፣ ግን በተቻለ መጠን ወፈር ያለ ዳቦ ቢሆን ጥሩ ነው። መሀል ላይ መሀሉን እንደምታዩት ዳርዳሩን ጠርዙን ሳልነካ መሀሉን ቆርጬ እያወጣሁት ነው። የዳቦ ኦምሌት በእንቁላል እንደምንሰራው ማለት ነው። መሀሉ ክፍት ተደርጎ እንደሚሰራው ዛሬ ደግሞ እኛ ያው ጾም ስለሆነ በሽምብራ ነው የምንሰራው። እንደምታዩት እንግዲህ ቆርጬ አወጣዋለሁ። ጠርዙን አልነካውም እንዳልኳችሁ መሀል መሀል ላይ ያለውን ቆርጠን እናወጣዋለን። በኋላ ላይ ሲበላ በጣም ቆንጆ የሚጣፍጥ ሆኖ ነው የሚወጣላችሁ። በዚህ መልኩ ሰርታችሁ ማታውቁት ከሆነ ሰርታችሁ በሽምብራ toast እንድትሞክሩት እኔ ጋብዛችኋለሁ ማለት ነው። እንግዲህ የምንሰራበትን መጥበሻችንን ዘይት እንቀባዋለን እንዳይጣበቅብንና እንዳይጨስብን። ዘይት ካረግን በኋላ ዳቧችንን ቀስ ብለን የቆረጥነው እንዳይቆራረጥብን ወፈር ያለ ዳቦ ቢሆን ጥሩ ነው ያልኳችሁ እንግዲህ ለዚህ ነው። እነዚህ milk bread ምናምን የሚባሉት ለዚህ አሰራር ይሆናሉ ብዬ አላስብም። በተቻለ መጠን sourdough ቢሆን ወይ ደግሞ እንደዚህ whole wheat ምናምን ዳቦዎች ቢሆኑ ቆንጆ ነው። ቅድም ያዘጋጀነው ሽምብራ ውስጥ እየነከርን ካስገባነው በኋላ ትንሽ በሰል ማለት ሲጀምርልን mix ኡን ደግሞ መሀሉ ላይ ከፍተን ያዘጋጀነው ቦታ ላይ እናደርጋለን፣ ምስሉ ላይ እንደምታዩት። ከዛ ደግሞ ቆርጠን ያወጣናት rectangle አለች አይደለ? አራት ማዕዘኗ ክፍተቱ ላይ እንሞላዋለን ማለት ነው። በዚህ መልኩ የሽምብራ toast በዳቧችን ሰርተን ከውስጡ ሽምብራ እናገኛለን። ከላይም ያው toast ስናደርገው በጣም ልዩ የሆነ ጣዕም ነው የሚሰጠው። እንግዲህ በተደጋጋሚ እነዚህን step ኦች መድገም ነው ማለት ነው። ዘይት እየቀባን ዳቧችንን ክሬም ውስጥ እየጨመርን እንዳልኳችሁ ሊቆረስ ይችላል። እኔም አንዱ ተቆርጦብኛል። ስለዚህ ቀስ ብለን ነክረን እያወጣን መሀሉ ላይ ደግሞ ያዘጋጀነውን mix ሽንኩርቱንም ቃሪያውንም አብረን በማድረግ ትንሽ በሰል ሲል ዳቧችንን ማድረግ ነው። ከዛ ራሱ መጠጥ ማድረግ ሲጀምር መገልበጥ እንችላለን። ገልብጠን እናበስለዋለን ማለት ነው። ባያችሁት መልኩ እሱን ጨርሰናል። ከላይ ደግሞ እንዲያባላን ጣዕሙም ቆንጆ እንዲሆንልን የቲማቲም ጠበስ ጠበስ እናደርገዋለን ቲማቲማችንን። ይሄ ከፈለጋችሁ ነው፣ ካልፈለጋችሁ እዛው toast ኡ ጋር ማቆም እንችላለን። ግን በጣም ቆንጆ ጣዕም ነው በኋላ ላይ የሚሰጥልን ማለት ነው። እዚህ ጋር ሌላው ማለት የምፈልገው ቲማቲም ለብ ለብም አዘጋጅታችሁ ከዳቦ ጋር መጠቀምና መብላት ትችላላችሁ። ይሄ ግን ቀላል አማራጭ ነው። ቲማቲሞቻችንን ትንሽ ዘይት ያለው መጥበሻ ላይ ካረግን በኋላ እንዳያችሁት የመጥበሻ ቅጠል፣ ነጭ ሽንኩርት የተከተፈ በደንብ እንዲሁም ደግሞ ጨውን ጨምርበታለን። በጣም ቆንጆ ማባያ ነው ይሄ። ከቻላችሁና ጊዜ ካላችሁ አንድ ላይ እነዚህ ነገሮች ብትሞክሯቸው በጣም ደስ ይለኛል፣ ያጣፍጡላችኋል። ከዛ እንግዲህ ወደ ዳቧችን እናደርገዋለን።
በምታዩት መልኩ እንግዲህ አዘጋጅተነዋል። በጣም ቆንጆ ሆኖልናል። ሌላም ደግሞ ከጎኑ ማባያ አደርግለታለሁኝ እኔ ቆንጆ አብሮ የሚሄድ ድንች ጥብስ አደርጋለሁኝ። ሁለት ያህል ድንቾች ልጬ ከታትፌ አዘጋጅቻለሁ። የመጥበሻ ቅጠል፣ የ basil ቅጠል የደረቀውን ወይም የጦስኝ ቅጠል፣ ከዛ እንዳያችሁት የነጭ ሽንኩርት powder፣ cumin powder ካላችሁ ከሙን የምንለው፣ እንዲሁም በርበሬ፣ ጨው እናደርግበታለን። ቆንጆ የድንች ማባያ አብረን ከ toast ኣችን ጋር የሚሄድ ማለት ነው። ይሄምን እንግዲህ እንዳልኳችሁ ከመጨመርም አለመጨመርም እንችላለን ማለት ነው። Optional ናቸው። ዘይታችን ጋር ቅመሞቹን እንግዲህ አንድ ላይ ካዋሃድን በኋላ ቆራርጬ ያዘጋጀኋቸው ድንቾች አሉኝ። ወደ ዘይታችን አድርገን ጠበስ ጠበስ እናደርገዋለን ማለት ነው። በጣም ልዩ ነው ከምነግራችሁ በላይ። በኋላ ከ toast ኡ ጋር ስትበሉት ከፈለጋችሁ እንደ ሳንዱች አድርጋችሁ እንደ እርጥብ አድርጋችሁ ልትመገቡ ትችላላችሁ። ካልሆነም ደግሞ እንደዚሁ ከጎኑ እንደ ማባያ ማድረግ ይቻላል። ይሄ እንግዲህ ከተወሰነ ደቂቃ በኋላ ነው። የተወሰነ ደቂቃ ይፈልጋል ድንች ለመብሰል። በስሎ ተዘጋጅቷል። በጣም ቆንጆ ነው። ቅመማ ቅመሞቹ፣ በርበሬው የሚገርም ጣዕም ነው የሰጡት። እሱን ማባያ እንግዲህ አዘጋጅተን ጨርሰናል ማለት ነው። አሁን ደግሞ በጣም ቆንጆ የሆነ ከጎኑ የሚሄድልን ለቡና ቁርሳችን፣ ለሰንበትም አይደል? ስለዚህ ቆንጆ የቡና ቁርስ እንሰራለን። እዚህ ጋር እንደምታዩት ነጭ የፉርኖ ዱቄት ነው ያደረግኩት። እሱን ነፍቼ አዘጋጀዋለሁ። የሎሚ የጾም ኬክ ነው የምንሰራው። ከዚህ በፊት በ oven አሰራር ነው አሳይቻችኋለሁ። ዛሬ ደግሞ በመጥበሻ ነው የምንሰራው። 1 ኩባያና 3/4 ዱቄት ነው የተጠቀምኩትኝ። እዚህ ጋር ደግሞ ስኳር ጨምራለሁ። ግማሽ ኩባያ ደቆ የተፈጨ ስኳር ነው መሆን ያለበት። በቡና ማሽናችን እንጨምራ እና እንፈጨዋለን። አሁን መጨረሻ ላይ የጨመርኩት ያያችሁት baking powder ነው። አንድ የሻይ ማንኪያና አንድ የሻይ ማንኪያ ከግማሽ ነው የጨመርኩት። ደረቅ ነገሮቹን አዘጋጅተን ከጨረስን ወደ ፈሳሾቹ እንሄዳለን። እዚህ ጋር እንደምታዩት የሎሚ ፍቅፋቂ አዘጋጅቻለሁ። አንድ ሙሉ ሎሚ ፈቅፍቄ አዘጋጅና ቀጥዬ ደግሞ ቫኒላ ጨምራለሁ እንደምታዩት። ቀጥለን ዘይት እንጨምርበታለን። መጠኖቹን በሙሉ እንደተለመደው ከስር ጽፌ አስቀምጣለሁኝ ለስራው እንዲመቻችሁ። ውሃን የጨመርኩት በውሃው ፋንታ almond milk፣ oat milk ወይም ደግሞ ጾም ላይ ያልሆናችሁ ሰዎች ደግሞ የትኛውንም milk መጠቀም ወይም ውሃውን መጠቀም ትችላላችሁ። እዚህ ጋር እንግዲህ የፈቀፈኩት የነበረውን ሎሚውን ጨምቄ ወደ ፈሳሹ ጨምረዋለሁ። እነሱን አንድ ላይ እናደባልቃለን። በጣም ቆንጆ የሚጣፍጥ ነው ይሄ ኬክ። ሰርታችሁ ብትሞክሩት ደስ ይለኛል። ይሄንንም በመጥበሻ ነው እንግዲህ ሌላውን ከጎን እያበሰልን ይሄንንም በመጥበሻችን ከጎን ማብሰል እንድንችል አማራጭ ይሆነናል። ስለዚህ ፈሳሹን ቅድም ወዳዘጋጀናቸው ዱቄትን ጨምርና በምታዩት መልኩ ቀጠን አድርገን እናዘጋጀዋለን። እንደዚህ ክሬም መሆን እስኪጀምር ድረስ እናዋህደዋለን። በጣም ረጅም ሰዓት ማደባለቅ አያስፈልገንም። የተወሰነ በደንብ ከተዋሃደልን በቂ ነው ማለቴ ነው። ከዛ መጥበሻችንን ጋል አድርገን ዘይት እንቀባዋለን። መጋሉን አትርሱ። መጋል ስላችሁ በጣም እንትን የሞቀ ሳይሆን ጋል ማለት ሲጀምር እሳቱን እንቀንስለትና ያዘጋጀነውን ክሬም እንጨምርበታለን። ከዛ እንግዲህ አስተካክለን በጣም እሳቱን እስከ በጣም ትንሽ እስከሚሆን ድረስ ቀንሰን ከድነን ቢያንስ እዚህ ጋር ወደ 20 ደቂቃ አካባቢ በጣም ቀስ ባለ እሳት ነው ያበሰልኩት። ስቴኪኒ ወጋ አድርገን እናየዋለን። ከስቴኪኒው በተጨማሪ እኔ እንግዲህ በእጄ እንደዚህ ከላይ በደንብ መምጠጡን አየዋለሁ። በደንብ መጧል። እጄ ላይ ምንም የሚጣበቅ ነገር የለውም። ለመገልበጥ የምጠቀመው ሳህን ነው። ሳህኑ ላይ ዘይት አደርጋለሁ። በኋላ ላይ ያው ስገለብጠው ሸርተት ብሎ እንዲወርድልኝ ማለት ነው። ከዛ እንደምታዩት ሸርተት አድርጌ ወደ መጥበሻ ይመልሰውና ከድኜ መልሼ ቢያንስ ከ7 እስከ 10 ደቂቃ በጣም በትንሽ እሳት ነው አሁንም አበስለዋለሁኝ። በስሎ ገልብጬ አውጥቼዋለሁ። እንደምታዩት በጣም ያምራል። ሽታው በጣም ቆንጆ ነው። ጣዕሙም በጣም ቆንጆ ነው። ሞክሩት ነው የምለው እንግዲህ ይሄንንም። ከዛ ውጭ እንግዲህ እንዳልኳችሁ የበሶ smoothie እንሰራለን ለጾም አማራጭ። ይሄም almond milk ን የተጠቀምኩት። ከፈለጋችሁ ውሃ መጠቀም ይቻላል። ምንም የ almond milk ኡ መኖር ያን ያህል የተለየ የሚፈጥረው ነገር የለም። ያው ስለነበረ ያህል ነው የተጠቀምኩት። ከዛ ውጭ አንድ ሙዝ ነው የተጠቀምኩትኝ እና እዚህ ጋር ቴምር አለኝ።
ቴምሩን ከፈለጋችሁ በስኳር መተካት ትችላላችሁ። ካልፈለጋችሁ በማር፣ ማሩንም ካልፈለጋችሁ የሙዙን መጠን መጨመር ትችላላችሁ። እኔ አንድ ሙዝ ነው የተጠቀምኩት። ሁለት ሙዝ በማድረግ ተፈጥሯዊ ስኳር ማግኘት ትችላላችሁ። ያው ቴምር ቤት ውስጥ ስለነበረኝ እሱን ያደረግኩት። እንዲሁም በሶ እጠቀማለሁኝ። አንድ ኩባያ አካባቢ በሶ ጨመርኩኝ። እንደ ውፍረቱ እያያችሁት በጣም ሲወፍርም ደስ አይልም፣ በጣምም ሲቀጥን ደግሞ አይሆንም አይደል በሶ። ስለዚህ texture ኡን የምንፈልገው ድረስ እስከሚደርስ ከፈለጋችሁ almond milk ኡን እየጨመራችሁ ካልሆነ ውሃውን ጨምረን በምታዩት መልኩ በጣም ቆንጆ አድርገን አዘጋጅተን እንግዲህ ለቤተሰቦቻችንም ለራሳችንም የሰንበት ቁርሳችንን ማቅረብ እንችላለን። እዚህ ጋር እንደምታዩት toast ኣችን አሁንም ተውባ አልጨረሰችም። ለገበታ ከማቅረቤ በፊት እንደምታዩት አቮካዶ ቆራርጬ ከላይ አድርጌበታለሁ። ትንሽ ጨው አደርግበትና ደረሰ ማለት ነው። ሁሉ ነገር ደርሷል። ያው ከገበታ በፊት አቮካዶ ካደረግነው እንደምታውቁት ስለሚጠቁር ነው። በቃ በዚህ መልኩ እንግዲህ ሰራርተን ቆራርሰን አሳምረን አቅርበን መመገብ እንችላለን። ኬካችን ለቡና ቁርሳችን ይሆነናል። Smoothie አለን፣ toast አለን። በጣም የሚጣፍጥ ከምነግራችሁ በላይ በምትፈልጉት አበላል መብላት ትችላላችሁ። እንዲሁ እንዳለ ከአቮካዶ ጋር፣ ካልሆነ ደግሞ እንዳልኳችሁ ከእርጥብ ጋር አርጋችሁ እንደ እርጥብ አርጋችሁ ድንቻችሁን ከላይ በማድረግ ሁለቱን ዳቦ በማጠፍ ቆንጆ አበላል መብላት ይቻላል። እኔ እንደምታዩት በዚህ መልኩ ቀምሼዋለሁኝ። በጣም ነው የሚጣፍጠው። በእርግጠኝነት ትሞክሩታላችሁ ብዬ አስባለሁኝ። ከወደዳችሁት ቪዲዮውን like ማድረግ አትርሱ። ስለምትሰጡኝ አስተያየት ከልብ ከልብ አመሰግናችኋለሁ። በያላችሁበት መልካም ሰንበት። አስተያየታችሁን እንደተለመደው ጻፉልኝ። ሰላም ሁኑ።